ሳትነኪ ሰላምታዬን እንኪ።
ባቶቻችን ወግጄን ሳትነኪ ሰላምታዬን እንኪ።
ዛሬም የዓለማችን መነጋገሪያ አጀንዳ ሆኖ የቀጠለው ኮሮና ቫይረስ ወረርሽኙ በዓለም ደረጃ በርካታ ዜጎችን እየቀጠፈ ይገኛል። ይህ ብዙ ዋጋ እያስከፈለ የሚገኘው የኮሮና ቫይረስ በተለይ በሽታው ወደ አውሮፓ የገባው ከቻይና በኋላ ይሁን እንጂ ለአውሮፓውያኖቹ ቀናትና ሳምንታት ስለ በሽታው የነበራቸው ግንዛቤ እምብዛም እንደነበር ይነገራል።
እጅ ልንሳ፣ እጅ ልንሳ፣ ጣቶቻችን ወግጅ ሳልነካ ሰላምታዬን እንካ።
አሁንም በሀገራችን እየተስተዋለ የሚገኘው በመንግስት በኩል በተደጋጋሚ የሚነገሩ የጥንቃቄ መልእክቶችን ሰምቶ የመዘናጋት ጉዳይ ሲሆን፣ ይህንን ችግር ለመቅረፍ ታዲያ መንግስት አበክሮ እየሰራ ይገኛል። በተለይ በመዲናችን የሚገኙ የበጎ ፈቃድ አገልግሎት ሰጪ ወጣቶችና የታክሲ ተራ አስከባሪዎች በማህበረሰብ ውስጥ በመግባት ከግንዛቤ ማስጨበጡ ጎን ለጎን ህብረተሰቡ ራሱን ከቫይረሱ ይጠብቅ ዘንድ የተለያዩ ተግባራትን እያከናወኑ ይገኛሉ።
የሀገራችንንም የሆነ የዓለማችን ስጋት የሆነውን የኮሮና ቫይረስ ወረርሽኝን በተመለከተ ይህን ዜና ከተሰማበት ጊዜ ጀምሮ ተርሚናላችን ላይ የቀበሌም ሆነ የመንግስት አካሎች እንደዚህ አይነት ነገር ላይ ትብብር ሳያደርጉልን ጀምሮ በማህበራችን ከእኛ እየቆጠብን ከምናስቀምጣቸው ነገሮች ላይ የተለያዩ ነገሮች ማቴሪያሎች አሟልተናል። ሳሙና፣ የመታጠቢያ ቁሳቁሶችን በሙሉ፣ ውሃ እስካሁን ሰዓት ድረስ በገንዘባችን እየገዛን ነው። ህብረተሰቡን ለእነዚህ አይነት አገልግሎት ራሳቸውን እንዲጠብቁ፣ ቤተሰቦቻቸውን፣ ወገኖቻቸውን ሁሉ እንዲጠብቁ እያደረግን ያለ ነው።
ይሄ ደግሞ ያው እንደሚታወቀው ዓለም አቀፍ ወረርሽኝ ስለሆነ በዚህ ሰዓትም ቶሎ ምላሾችን መስጠት እንዳለብን ነው። ሰው ላይ የበለጠ ንቃቱ እንዲመጣ ማነሳሳት እንዳለብን ስለምናውቅ ለዛ ነው።
ሹፌሮችም ረዳቶችም በቢያጆ በሄዱ ቁጥር የሳንቲም ንክኪ ይኖራል፣ የብር ንክኪ ይኖራል። ከበር ጋር፣ ከመስኮት ጋር፣ ከመሪ ጋር፣ ከማርሽ ጋር ብዙ አይነት ንክኪዎች ይኖራቸዋል እና በቢያጆ በሄዱ እና በመጡ ቁጥር ነው እዚህ ጋር እንዲታጠቡ እያደረግናቸው ያሉት።
ከእጅ ማስታጠብ ጀምሮ ሰውን እስከ ማስተባበር፣ ትርፍ የሚጫኑ ሰዎች ምናምን፣ ባለን አቅም ደግሞ ማክስ እስከ መስጠት ለሹፌሮች፣ ለረዳቶች እስከዛ እንደርሳለን። አንዳንዱ እንደውም ማክስ ሲሰጠው ወይም glove ሲሰጠው ወይም ብዙ ነገር ስታደርግለት የማይፈልግ ሰው አለ። ለራስ የያዘው ኮሮናው ለራስ የያዘው ምናምን እኛን አያጠቃንም ይላል። አሁን ቅድም ስንመጣ ራሱ ከሃይማኖት እንትኖች ጋር በተያያዘ የሚያገናኙ ሰዎች አሉ። እኛ እግዚአብሔር ይጠብቀናል፣ ተጠጉ ስትላቸው አይሰሙም፣ እግዚአብሔር ይጠብቀናል እና የሃይማኖት አባቶችን ወይም የሃይማኖት ሰዎችን ከመንግስት ጋር መንግስት የተቻለውን አቅም ቢያደርግልን እና ቢያስቁምልን በጣም ደስ ይለናል። እኛ በጎ ፈቃደኞች ነን። ስለዚህ እኛ እስከምንችለው ድረስ እንሄዳለን። ስለዚህ እኛ ፒፕስ ግዴታ ያን ነገር ለማድረግ ፒፕስ ማድረግ የለብህም። ፒፕስ ካላረግ ሰው እሺ አይልም። ፒፕስ አድርገውላ እስቲ መንጃ ፍቃድ እንትን አሳየኝ፣ የመንገድ ትራንስፖርት መሆንህን አሳየኝ ይልሃል ግማሹ መጥቶ እና በጣም አስቸጋሪ ነው።
አጠቃላይ በተለይ አሁን ከኮቪድ-19 ወይም ከኮሮና ቫይረስ ጋር ተያይዞ የበጎ ፍቃድ ማህበሮች እንዳሉ ሆኖ ታክሲ ተራ አስከባሪዎችም ከዚህ ቀደም ከነበረው በተለየ መልኩ አጠቃላይ ህብረተሰቡን ለማገልገል ጠዋትም በተለይ ሰዎች የሚበዙበትን ሰዓት በመጠቀም ህብረተሰቡ ሳይጋፋ በስርዓቱ የሚገለገልበትን ሁኔታ እያመቻቹ ነው የሚገኙት።
እነዚህ ወጣቶች ይህን በጎ ተግባር ለመፈጸም ሰው መሆን ብቻ በቂ እንደሆነ ይገልጻሉ።
በጎ ለመሆን ሰው መሆን ብቻ በቂ ነው። ለህብረተሰባችን እኛ ካልቆምን ማን ነው ሊቆምለት የሚችለው? እርስ በራሳችን እኛ መረዳዳት ካልቻልን ሌላ ሰው ከውጭ ሊመጣልን አይችልም። ስለዚህ ይህንን በጎነት መስራት ፍቃድ በራሳችን ፍቃድ ነው እዚህ ቦታ ላይ የመጣ ነው የተነሳ ነው እና ይህንን ነገር እዚህ ጋር ማቆም የምንችልበት አይነት ነገር ካለ ነገ ምን ቤት ይመጣል። ነገ የኔም ወንድሞች ጋር፣ ነገ የኔም እህቶች ጋር፣ ቤት ውስጥ ትልቅ አያቴ ያሉ አያቴም ጋር እንደዚህ አይነት ነገሮች ይሄዳሉ፣ ይዛመታሉ። በአብዛኛው እንደዚህ አይነት ነገሮች የሚተላለፉት በንክኪ ነው፣ በመጨባበጥ ነው፣ በመሳሳም ነው እና ብዙ ነገሮች ላይ ጥለን በምንሄደው ነገሮች እነዛን ነገሮች ደግሞ ያላዩ ሰዎች እየመጡ እየነካኩት በሚሄዱት ነገር ነው። ስለዚህ ይሄ ምንም ቸል ሊባል የሚችል ነገር አይደለም እና ለዚህ ነው ይህንን ትምህርት ለመስጠት እኛ ራሳችን እዚህ ጋር በፈቃደኝነት መጥተን ይህንን ስራ እየሰራን ያለ ነው።
ይህንን በጎ ተግባር ያነሳሳን ሁሉም ህዝብ እና አቶ ታከለ ኡማም በየአካባቢያችሁ ያለውን ነገር ውጭም ተመክሮ ሆነን ማለት ውጭ የሚደረጉ ነገሮችን በማየት በዜናም ሆነ በቴሌቪዥን እያየን ነው። ያ ነገር ወገን ለወገን ነው። ለራሱ ህብረተሰቡ ወገኑን ለማዳን እንደሚጥረው ሁሉ እኛም እዚህ ጋር ለምን አናደርግም በሚለው ተነሳስተን ይኸው አብረን ቁጭ ብለን ህብረተሰቡ እዚሁ ከዚሁ ሳንለይ ውሃ እየሞላን፣ ውሃ ሲመጣ ደግሞ ሮቶ እየተቀበልን ማለት ነው። ህዝቡን ይኸው እያስተማርን ነው ያለን።
በተለይ ህብረተሰቡ ታክሲ በሚጠቀምበት አካባቢ ማህበራዊ ርቀቱን በመጠበቅ ወረርሽኙን ለመከላከል በሚደረገው ጥረት በአንዳንድ የታክሲ ተጠቃሚዎች እምቢተኝነት እንደሚስተዋል ይነገራል።
ጆሮ ያለው ይስማ፣ አዳምጡ። ይሄ እንደዚህ ነው ችግሩ፣ ትርፍ አትጫኑ። ታክሲ ሹፌሮች አሁን ሁሉም ማለት ነው ትርፍ ባለመጫን እየተባበሩን ነው ያሉት። ግን ህብረተሰቡ ታክሲ ሞልቷል ብለህ ስትለው ይሳደባል፣ እገባለሁ ይልሃል።
እየሰራን ያለ ነው። ያው ሰው በቻልነው አቅም ምልክት በተደረገበት ቦታ ሰልፍ ይዞ ታክሲዎችም ትርፍ እንዳይጭኑ ያው መስኮቶችን ከፍተው እንዲሄዱ ለማድረግ እየሞከርን ነው። ያው ሰዎቹ ትንሽ ቢያስቸግሩ አሁን ሰው ይመስለኛል ቀንና ማታ በሽታው የሚለይ ይመስለዋል። ቀን ላይ ትራፊክም ስላለ ታክሲዎች ትርፍ አይጭኑም፣ ሰውም ትርፍ አይገባም። ግን ሲመሽ ረፍዶብኛል፣ ቤቴ በጊዜ መግባት አለብኝ ለልጆቼ ይላል። ግን ለልጆቹ ሲገባ በሽታ ይዞ ከገባ ምንም ጥቅም የለውም ነው። አሁን እሱ በሰላም መግባቱ ቤተሰብ ቢያስደስትም ይዞት የሚመጣው ነገር ትርፍ ሶስት አራተኛ ተቀምጦ ቤተሰብ እሱ በጊዜ ልግባላቸው ብሎ ቤተሰቦቹን አምስት ስድስት ሰው ቤት ያለ ሰው ሌላ ችግር ከዳረገ ይሄ ጥቅሙ ምንም አይታየኝም።
በሽታው እውነት የገባ ሙላ አይመስላቸውም። ብዙ ነገር ሰምተንበታል። ከዛ ውስጥ አንዳንድ ነገር ልንገር ካልኩኝ ትርፍ የሚጭኑት ስናስወርዳቸው ምናምን ማታ ላይ ምናምን ነው የምንሰራው። ትርፍ የምናስጭናቸውን ስናስወርዳቸው ደስ የማይል ባህሪ ያሳዩናል። ተሳፋሪዎችም ራሳችን በግድ እንደገባን ይነግሯቸዋል። ሹፌሩ አልጫንኩም እያሉ ተሳፋሪው ግን በግድ ነው የገባ ነው ምናምን የሚልም ባህሪ ያሳያሉ። ግን ይመሽብናል ምናምን ይላሉ። ይህን በሽታ ይዞ ገብተው ወጣት ናቸው አብዛኛው ደግሞ እንዲህ የሚገቡት ትላልቅ ሰዎች ነው ያለው። እናት አባቶቻቸው አሉ። እናት አባቶቻቸው ላይ ነው ይህን ተጽዕኖ የሚያሳርፈው። በጣም ከባድ በሽታ እንደሆነ አልገባቸውም።
ማህበረሰቡ በየጊዜው በመንግስት የሚሰጠውን የተለያዩ የጥንቃቄ መልእክቶችን በመቀበል ለተግባራዊነቱ የበኩሉን ይወጣ ዘንድም ጠይቀዋል።
ሁሉም በያለበት ቦታ ትርፍ የሚገባው ሰው ትርፍ ላለመግባት፣ ትርፍ የሚጭነው ታክሲ ሹፌር ትርፍ ላለመጫን፣ እዚህ ጋር ሰርተን ወይ በብሩ ገዝተን መድኃኒት የምንተርፍበት በሽታ አይደለም። መድኃኒት የሌለው መድኃኒት ያልተገኘለት በሽታ ነው አሁን ያለውና ለምንም ለምግብ ለብር ተስገብግበን ግን በብሩ ህይወታችንን ማቆየት የማንችል ከሆነ ብሩ እኮ አፈር ሊበላው ነው። ምንም የሚሰራልን ነገር ስለሌለ በተቻለን አቅም የሚባለውን የጤና ባለሙያ የሚለንን ነገር በቻልነው አቅም ሰምተን ህይወት ለመቆየት ለቤተሰባችን ስንል በጣም የተሻለ ነገር ማምጣት እንችላለን። እንደ ፈጣሪ ሆኖ ደግሞ በሽታው ከሁሉም ትንሽ ዘግይቶ እኛ ጋር መምጣቱ ለእኛ ጥንቃቄ ጥሩ ነው።
የእነዚህ ወጣቶች በጎ ተግባር ለሌሎችም ይሆን ዘንድ በሚተላለፉት መልእክቶች ይህንን ዝግጅት በዚሁ እናበቃለን።
ከአጠና ተራ ሎሚ ሜዳ ማለት በጣም የብር ከ50 መንገድ ነች። የብር ከ50 መንገድ በእግርህ የምትሄደው ነው። በዚህ ላይ ሰው የሚመላለስበት ነው። ለአደጋም ለምንም የሚያሰጋ ቦታ አይደለም። በእግር ብትሄድ በዚህ ላይ ጤንነትህም የተሟላ ይሆናል። በእግር ጠዋት ወደ ስራ ሲወጣ ካልሆነ በስተቀር ወደ ቤት ሲገባ በእግራቸው ቢገቡ በሽታውን የመከላከል ነገሮች ይፈጠራሉ የሚል ነገር አለ።
ወጣቶች ደግሞ በየአካባቢያችን ልክ እንደ ኮልፌ እንደዚህ እንደ ታክሲ ማዞሪያ ወጣቶች ሰዎችን እጅ ማስጠት፣ ክብር መስጠት፣ ክብር ስትሰጥ ነው የምትከበረው እኮ አይደለ? ስለዚህ እዚህ ጋር ምንም የምናገኘው ነገር የለም። ግን እዚህ ጋር ያለው ወጣት አስተባብሮ ሰዎችን እጅ በማስታጠቡ ምናምን የሰዎችን ጤና ይጠብቃል። ሰው ያለ ሰው መኖር አይችልም። ስለዚህ የአንዳችን መኖር ነው ለአንዳችን መነሳት ምንጩም ምክንያቱም። ስለዚህ በማስተባበር ልክ እንደ ኮልፌ ወጣቶች በማስተባበር እጅ በማስታጠብ I hope ሁሉም ቦታ ይህንን ያደርጋሉ ብዬ አስባለሁ። የማያደርጉ አካባቢዎችም ከወጣቱ ጋር ተቀራርበው ሰዎችን እጅ በማስታጠብ፣ ግንዛቤ ለሌላቸው ሰዎች ግንዛቤ በመስጠት፣ ባለመጨባበጥና መንግስት የሚያወጣቸውን መግለጫዎችና መልእክቶች በመከታተል ኮሮና ቫይረስን ከሀገራችንም ከዓለምም ፈጣሪ እንዲያጠፋልን በየቤታችሁ ተብሏል። በየቤታችን በጸሎት ፈጣሪ መጠየቅ ነው ብዬ ነው የማስበው።
ኮልፌ ልኳንዳ ፈጥኖ ደራሽ አካባቢ የሚኖረውን ሕዝብ እየው። እነዚህ ተራ አስከባሪዎች ግን ምንም አይነት ድጋፍ ሳይደረግላቸው ይህንን ሁሉ ሕዝብ ከዚህ በሽታ በተያያዘ ሁኔታ የእጅ ማስታጠብ፣ ተራ ማስከበሩን፣ ሰው በየተራ እንዲገባ፣ 2 ሜትር ተራርቆ እንዲሄድ፣ ትርፍ እንዳይጫን የሚያደርጉት challenge እጅግ በጣም ከፍተኛ ነው። እንደውም ሌላው አካባቢ ተሞክሮ መወሰድ አለበት የሚል ነገር አለኝ። መንግስትም ደግሞ እዚህ አካባቢ ያለውን ችግር በደንብ ያውቀዋል። ከመንግስትም ብዙ ስራዎች እየተሰሩ ነው ያሉት። በከተማም ደረጃ ከፍተኛ እንቅስቃሴ እየተደረገ ስለሆነ ግን አሁን የውሃ እጥረቶች አሉ፣ የሳሙና ማስታጠቢያ ችግሮች አሉ።
እዚህ ተርሚናል ላይ ያሉ ተራ አስከባሪዎች እየከፈሉ ያሉት መስዋዕትነት እጅግ በጣም ከፍተኛ ነው።
ለወጣቶቹ ማስተላለፍ የምፈልገው በተለይ አሁን ላይ መንግስትም ትምህርት ቤቶችን በርካታ ተቋማቶች የተዘጉበት ወቅት ነውና በተለያዩ በጎ ማህበራት በመታቀፍ ህብረተሰቡን ግንዛቤ መፍጠር የማስተባበር ሚና መጫወት መቻል አለባቸው።